ስጋውን ደሙን ሳንቀበል እያለፍን ነው። አለመቀበላችንም ኃጢአቱንም ሳንተወው ከነ ኃጢአታችን እንደገና ደግሞ ምሕረትም ሳናገኝ እየሞትን ነው። እግዚአብሔር ከክፉ ሞት ሁላችንን የሚሰውረን። በጣም ብዙዎቻችን በተወሰኑ ኃጢአቶች ወደኋላ ስለምንል ነው። ለስጋው ደግሞ በጣም ብቁ እስከምትሆን ድረስ ከሆነ እየጠበክ ያለው አትሆንም መቼም። ያ ማለት ሳትቀበል ትሞታለህ። ይህ ከሆነ ዝግጅታችሁ በስጋው ደግሞ ልክ ከሆነ ለመሆን ከሆነ ዝግጅታችሁ አትሆኑ። እስከ ዕድሜ ልካችሁ ብትዘጋጁ አትሆኑ። ገዳም ብትገቡ አትሆኑ። ባህታውያን ብትሆኑ አትሆኑ። ብዙዎቻችን መማር አንፈራም፣ መቁረብ ግን እንፈራለን። መግባት አንፈራም፣ ወደ ቤተ መቅደሱ መግባት አንፈራም፣ መቁረብ ግን እንፈራለን። ክርስቲያን ለመሆን አንፈራም፣ ነገር ግን መቁረብ እንፈራለን። ከመ ምሕረትከ አምላክነ አኮ በከመ አበሳነ፣ እንደ በደላችን ያይደለ እንደ ቸርነት እንደ ምሕረት የምንለው ለዚያ ነው። የማንም ሰውነት የማንም አይምሮ ለስጋው ደግሞ በሚገባ ልክ አይደለም። በጸበል ልክ ልትሆን ትችላለህ። በእምነት ልክ ልትሆን ትችላለህ። በምትባረክበት ነገር ልክ ልትሆን ትችላለህ። በስጋው ደግሞ ልክ ሊሆን የሚችል ግን የካህናትም ስልጣን የፓትርያርክ የሊቀ ጳጳስ ስልጣን በስጋው ደግሞ ልክ ያለ በዚህ ምድር ላይ ምንም የለም። ኦርቶዶክሳውያን ጸበል መጠመቃችን መልካም ነው። ከዚህ ተነስቶ በብዙ ኪሎ ሜትሮች አቋርጦ ሻንጣ ተሸክሞ ጸበል ለመጠበቅ የኢትዮጵያ ሀገር ዳር ድረስ ይሄዳል። መልካም ነው። እዚህ አጠገቡ ያለው ቤተክርስቲያን ገብቶ ግን ስጋው ደግሞ አይቀበልም። እማዝ ነው። በዚህ ነው ይሄን ጥያቄ መጠየቅ እፈራለሁ። ከስጋው ደሙና ከጸበል ማን ይበልጣል ብዬ መጠየቅ እፈራለሁ። ለምንድነው የምፈራው? ጸበል እንዳትሉኝ ስለምፈራ። ጸበል ቅዱስ ውሃ ነው። ጸበል ምንድን ነው አልኳቸው? መለኮት የተዋሃደው ግን አይደለም። ምን የተዋሃደው አይደለም? የእግዚአብሔር ቃል ያረፈበት የተቀደሰ የተባረከ ከደዌ ስጋ ብቻ የሚያድን፣ በሉ እስኪ ከደዌ ስጋ ብቻ በሉ እስኪ የሚያድን ጸበል የተጠመቀ ስጋውን ደሙን ግን ባይቀበል መንግስተ ሰማያት ይገባል? ታምረ ማርያምን ብቻ እየሰማችሁ ቁማችሁ እየሰማችሁ አሜን ብላችሁ ስለሄዳችሁ ቆረባችሁ ማለት አይደለም። ነገር ግን ለስጋው ደግሞ ያበቃችኋል ነው። የቅዱሳን ቃል ኪዳን የቅዱሳን